ከአዴፓ ስራ አስፈጻሚ ኮሚቴ የተሰጠ መግለጫ። የድርጅታችን አዴፓ ስራ አስፈጻሚ ኮሚቴ ሰኔ 15 ቀን 2011 ዓ.ም በክልላችን መንግስት ላይ ተሞክሮ ሙሉ በሙሉ በከሸፈው መፈንቅለ መንግስትና በከፍተኛ አመራሮች ላይ በተፈጸመው የግፍ ግድያ ምክንያት የማዕከላዊ ኮሚቴያችን ሰኔ 21 ቀን 2011 ዓ.ም ባደረገው አስቸኳይ ስብሰባ ባስቀመጣቸው አቅጣጫዎች ላይ ተመስርቶ በወቅታዊ ጉዳይና ቀጣይ የትግል አቅጣጫዎች ግምገማ ለማድረግ ሐምሌ 4 ቀን 2011 ዓ.ም እየመከረ ባለበት፣ የአማራ ሕዝብና የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ከጥልቅ ሐዘናችን ባልተላቀቅንበት በዚህ ነባራዊና ሕሊናዊ ሁኔታ ውስጥ ሆነን በሰው ቁስል እንጨት ቢሰዱበት እንዲሉ የትህነግ ህወሓት ማዕከላዊ ኮሚቴ ሐምሌ 3 ቀን 2011 ዓ.ም ባወጣው መግለጫ የትህነግ ህወሓትን የነበረና እየቀጠለ ያለ አሳፋሪ የሴራ ፖለቲካ እርቃኑን በአደባባይ ያጋለጠ የአቋም መግለጫ ማውጣቱ ጅራፍ ራሱ ገርፎ ራሱ ይጮኻል እንዲሉ አገራችን አሁን ለምትገኝበት የፖለቲካ ብልሽት ራሱ ዋና ተጠያቂ ሆኖ ሳለ የአማራን ሕዝብ ህልውናና ክብር የማይመጥን መግለጫ አውጥቷል። ምንም እንኳን የድርጅታችን ስራ አስፈጻሚ ኮሚቴ ለስብሰባ የተቀመጠው ካጋጠመን ወቅታዊ ችግር በፍጥነት እንዴት መውጣት እንዳለብንና የለውጡን ቀጣይነት ጠብቀን መዝለቅ እንደሚገባ ለመሞከር ቢሆንም፣ የትህነግ ህወሓት መግለጫ ከሀዘን ባልወጣንበት ሁኔታ ከአንድ እህት ፓርቲ የማይጠበቅ አሳፋሪ ድርጊት በመሆኑ ድርጊቱን ለማውገዝና ለአብሮነትና ለትግራይ ህዝብ ባለን ክብር እያየን እንዳላየን እየታገስንና ያለፍነውን ነገር ሁሉ ትህነግ ህወሓት በመግለጫው ራሱ ነካሽ ራሱ ከሳሽ ሆኖ በመቅረቡ ይህ የአዴፓ ስራ አስፈጻሚ ኮሚቴ መግለጫ አስፈላጊ ወቅታዊ ሆኖ አግኝተነዋል። የትህነግ ህወሓትን መሰሪና አሻጥር የተሞላበት የዘመናት ባህሪውን በማጋለጥ የአማራን ህዝብ ጨምሮ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ባደረጉት ቆራጥ ትግል የተገኘውን ህዝባዊ ድል ደግሞ ደጋግሞ በማንኳሰስና ፈጽሞ አክብሮት የማያውቀውንና ራሱ ሲጥሰው የነበረውን ህገ መንግስታዊና የፌዴራል ስርዓት ጠበቃ በመምሰል የኢትዮጵያ ብሔር ብሔረሰቦችና ጭቁን ህዝቦችን በማደናገር ለዳግም ሰቆቃ እንዲዳረጉ እያደረገ ባለበት፣ በጸረ ለውጥ እንቅስቃሴው አገራዊና ክልላዊ ለውጡ በጥርጣሬ እንዲታይ ከጥፋት ኃይሎች ጀርባ መሽጎ አመራር እየሰጠ ባለበት ሁኔታ ለኢትዮጵያ ህዝቦች የለውጥ ፍላጎት መነሻ ተደርገው የተወሰዱ አሳሪና ደብዳቢ ጸረ ዲሞክራቶችን፣ ህዝብና አገር በድፍረት የዘረፉ ሌቦችን፣ በብሔር ብሔረሰብ ህዝቦች ልጆች ላይ ኢሰብአዊ ድርጊት የፈጸሙ ተጠርጣሪ ወንጀለኞችን አቅፎና ደብቆ በያዘበት ሁኔታ የትህነግ ህወሓት ማዕከላዊ ኮሚቴ ያወጣው መግለጫ የዘመናት አስመሳይነቱን ያጋለጠ፣ ራሱን ብቸኛ የኢትዮጵያ ጠበቃ አስመስሎ መቅረቡ የሞራልና የተግባር ብቃት የሌለው ድርጅት መሆኑ የሚታወቅ ነው። ትህነግ ህወሓት ከምስረታው ጀምሮ በ1968 ማኒፌስቶው የአማራን ህዝብ በጠላትነት የፈረጀ፣ ከሌሎች ወንድምና እህት ህዝቦች ጋር ተከባብሮና ተሰናስሎ በፍቅር እንዳይኖር ትምክተኛና ሌሎች አግላይ ስያሜዎችን እየሰጠ ማግስት በአደባባይ ተሸንፎ ሳያንሰው ዛሬም ከለውጥ ማግስት በአደባባይ ተሸንፎ ህዝባዊ እርቃኑን በተጋለጠበት በዚህ ሰዓት አጠቃላይ ትግሉ የኢትዮጵያ ህዝቦች የትህነግ ህወሓትና የጥፋት ኃይሎችን እኩይ ድርጊት መፋለም ሆኖ ሳለ ትግሉ በትህነግ ህወሓትና በአዴፓ መካከል የሚካሄድ በማስመሰል ወቅታዊ ጉዳታችንን እንደ ዘላቂ ሽንፈትና ውድቀት በመቁጠር ዛሬም የአማራን ህዝብ አንገት ለማስደፋት የተቀበረውን የትምክህት ትርክቱን ዳግም ይዞ ብቅ ማለቱ ድርጅቱ መቼም ቢሆን መፈወስ የማይችል በሽታ ያለበት መሆኑን ያጋለጠ ተግባር ነው። በእርግጥም ትህነግ ህወሓት በዚህ ባህሪው ይታወቃል። በጽናት የሚታገሉትንና ከኔ ጎን አይሰለፉም የሚላቸውን ኃይሎች ሲሻው ትምክተኛ፣ ሲሻው ጠባብና አሸባሪ በማለት ታርጋ እየለጠፈ የሚያሸማቅቅ ጸረ ዲሞክራሲያዊ ድርጅት መሆኑ መላ ኢትዮጵያ ህዝብ ያውቀዋል። በመሆኑም የትህነግ ህወሓት መግለጫ አዲስ ነገር ይዞ የመጣ ሳይሆን የተለመደ ፖለቲካዊ ሴራ ማሳያ ነው። ትህነግ ህወሓት ከተፈጠረበት ጊዜ ጀምሮ የሁለት ሀገር መንግስት እይታ ያለው፣ አንድም ቀን ለህዝቦች አንድነት የማይጨነቅ፣ በስልጣን እስከቆየና አላፊ ጥቅም እስካገኘ ድረስ ብቻ አስመሳይ የአንድነት ኃይል ሆኖ መቀጠል የሚፈልግ፣ ነገር ግን እንደ ዛሬው በስልጣን ላይ ሆኖ በአድራጊ ፈጣሪነት ሁሉንም ማሳካት ሳይችል ሲቀር በቁም ቅዠትና ከትግራይ ህዝብ ስነ ልቦና ባፈነገጠ መልኩ የዥዋዥዌ ፖለቲካን የሙጥኝ ያለ እምነት የማይጣልበት ድርጅት ነው። የአማራ ህዝብና መሪ ድርጅታችን አዴፓ ለእውነተኛ ዲሞክራሲያዊ፣ ለሀቀኛ የፌዴራሊዝም ስርዓት፣ ለእውነተኛ ህገ መንግስታዊ ስርዓትና ለእውነተኛ የኢትዮጵያ ብሔር ብሔረሰቦች እኩልነት፣ ፍትሐዊ ተጠቃሚነት፣ ለጠንካራ ኢትዮጵያዊ አንድነት ጽኑ እምነት ይዞ የሚታገል ህዝብና ድርጅት እንጂ ትህነግ ህወሓት ደጋግሞ እንደሚከሰው ሳይሆን ለአገር አንድነት የሚተጋ፣ በሌሎች ጉዳት ላይ የተመሰረተ ተናጥላዊ ጥቅም ማረጋገጥ የማይፈልግ ሀቀኛ ህዝባዊ ድርጅት ነው። አሁን በምንገኝበት የለውጥ መድረክም የአማራ ህዝብና ድርጅታችን አዴፓ ሆን ተብሎ የተበላሸውን አገራዊ ፖለቲካዊ ሁኔታችን እንዲታረም ከሌሎች የለውጥ ኃይሎች ጋር ሆኖ ፊት ለፊት እየተፋለመና የለውጥን ውጤቶች ጠብቆ ለመዝለቅ ሌት ከቀን የሚታትር ድርጅት እንጂ እንደ ትህነግ ህወሓት በከፋፋይ በሽታ የተጠመደ ድርጅት አይደለም። ሰኔ 15 ቀን 2011 ዓ.ም በክልላችን ከፍተኛ አመራሮችና የኢትዮጵያን አንድነት መስዋዕትነት እየከፈለ ለማስቀጠል በሚተጋው የመከላከያ ኃይላችን የጦር ጀነራሎች ላይ ያነጣጠረው ግድያና የመፈንቅለ መንግስት ሙከራ በድርጅታችን አዴፓ በአማራ ህዝብና በኢትዮጵያ ህዝቦች ላይ የተፈጸመ ጥቃትና የለውጣችን ከፍተኛ ተግዳሮት መሆኑን እንገነዘባለን። በመሆኑም የጥፋት ድርጊቱን ከህዝባችንና ከጸጥታ መዋቅራችን ጎን ተሰልፈን በጽናት የተፋለምነውና ከፍተኛ መስዋዕትነት የከፈልንበት ነው ብለን እናምናለን። በሂደቱም ለኢትዮጵያ አንድነት ያለንን ቁርጠኝነት ዳግም ያሳየንበትን ታሪካዊ ወቅትና የትግላችን አንድነት አካል የሆነው ጥረታችንን እንደ ሌሎች ብሔር ብሔረሰቦችና ህዝቦች መሪ ድርጅቶች መደገፍና ማገዝ ሲገባ ትህነግ ህወሓት ድርጊቱን ለራሱ በሚጠቅመው መንገድ በመረዳት ይቅርታ እንድንጠይቅበት መግለጫ ማውጣቱ ተደማሪ ታሪካዊ ስህተት ከመሆኑ በላይ የተከበረውን የትግራይ ህዝብ ባህልና እሴት የማይመጥን መላው የኢትዮጵያ ህዝብ ያሳዘነ መግለጫ ነው ብለን እናምናለን። የዘመናት ወንጀሎች ይህን ወቅታዊ ሁኔታ የራሱን የዘመናት ወንጀሎች ለመሸፋፈን ተጠቅሞበታል። እውነትና ፍትህ ቢኖር ኖሮ ባለፉት ዘመናት በትህነግ ህወሓት የሴራ ፖለቲካ ምክንያት ለተለያየ ጥፋትና እንግልት በተዳረገው መላው የኢትዮጵያ ህዝብና ቅርቃር ውስጥ በወደቀው አገራዊ አንድነታችን ምክንያት ከወገቡ ዝቅ ብሎና ከልቡ ተጸጽቶ የተበደለውን ህዝብ ይቅርታ መጠየቅ የነበረበት ዋነኛ ተጠያቂ ትህነግ ህወሓት መሆኑን እንረዳለን። በተጨማሪም ትህነግ ህወሓት ድርጅታችን አዴፓን በዚህ ደረጃ ጥርስ ውስጥ ያስገባበት መሰረታዊ መነሻ ለዘመናት ሲሰራው የነበረውን ጸረ ህዝብና ጸረ ዲሞክራሲያዊ ተግባር ከሌሎች የለውጥ ኃይሎች ጋር ሆነን በግንባር ቀደምትነት አመራር አምርረን በመታገላችንና ጥፋቱ በኢትዮጵያ ህዝቦች ፊት በመጋለጡ ነው። ይህም ሆኖ ድርጅታችን አዴፓ በኢህአዴግ ግንባር ውስጥ ከትህነግ ህወሓት ጋር አብሮ እየታገለ መቆየቱን የመረጠው ለትግራይ ህዝብ ካለን ክብር እንዲሁም ትህነግ ህወሓትም ራሱ ተጸጽቶ ራሱን ያርማል በሚል ተስፋ ቢሆንም ትህነግ ህወሓት በነበረበት ተቸክሎ የሚዳክር ድርጅት በመሆኑ ድርጅታችን አዴፓ ይቅርታ እንዲጠይቅና ከአዴፓ ጋር አብሮ ለመስራትም የሚቸገር እንደሆነ አድርጎ መቅረቡ ሆድ ሲያውቅ ዶሮ ማታ የድርጅቱ የሴራ ፖለቲካ መግለጫ ነው። ትህነግ ህወሓት መቼም ቢሆን ከብልሹ ፖለቲካ የማይፈወስ ድርጅት በመሆኑ በተደጋጋሚ የህዝባችን የጎን ውጋት ሆኖ በተለያዩ የክልላችን አካባቢዎችና አጎራባች ክልሎች ከግጭቶች ጀርባ መሽጎ እንደሚዋጋ እያወቅንም ለዚህ በርካታ ማስረጃዎች በእጃችን ላይ እያሉ ለህዝቦች የእርስ በርስ ግንኙነትና ለኢትዮጵያ አንድነት ስንል በሆደ ሰፊነት ብንመለከተውም ዛሬም እንደ ትላንቱ የትግራይ ህዝብ እንደ ሌሎች ወንድምና እህት ኢትዮጵያውያን ሁሉ ከችግርና ሰቆቃ ባልተላቀቁበት ነባራዊ ሁኔታ የራሱን እኩይ ወንጀል ለመሸፋፈን በትግራይ ህዝብ ሲምልና ሲገዘት የሚውል ህዝቡን ለጥቃት በሚያጋልጡ ተንኮሎች የተጠመደ የማይማርና የማይድን ድርጅት ነው። በመሆኑም ትህነግ ህወሓት ጥርሱን ነቅሎ ባደገበት የሴራ ፖለቲካ እየተመራ ከልክ በላይ በእብሪተኝነት ተወጥሮ በየአካባቢው ጦር እየሰበቀና በበሬ ወለድ አሉባልታ ወንድም የሆነውን የትግራይ ህዝብ በተለይም ወጣቱን ለጥፋት እያነሳሳ ለተለያዩ አደጋዎች ተጋላጭ እንዲሆኑ እየገፋፋ ይገኛል። በአጠቃላይ ድርጅታችን አዴፓና የአማራ ህዝብ እንደወትሮው ሁሉ ለኢትዮጵያ አንድነትና ለህዝቦች እኩልነት እንዲሁም ለእውነተኛ ዲሞክራሲያዊ፣ ለእውነተኛ የፌዴራሊዝም ስርዓትና ለእውነተኛ ህገ መንግስታዊ ስርዓት በጽናት የሚታገል እንጂ ተንኳሽና ጦር ሰባቂ እንዳልሆነ እየታወቀ በተሳሳተ መረጃ ጭቁኑን የትግራይ ህዝብና የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሌለ ስጋት በመፍጠር አዴፓንና የአማራን ህዝብ ተጠርጣሪ ለማድረግ የሚያደርገው ተከታታይ ቅስቀሳ መወገዝ ያለበት መሆኑን በጽኑ በማመን የሚከተሉትን የአብሮነትና የአጋርነት ጥሪ እናስተላልፋለን። 1. ለመላው የድርጅታችን አዴፓ አመራሮች፣ አባላትና ደጋፊዎች፣ አዴፓ ህዝባዊነቱን እንደያዘ ለኢትዮጵያ ዲሞክራሲያዊ አንድነትና ለብሔር ብሔረሰቦች እኩልነት የታገለና የሚታገል የዛሬና የነገ ዲሞክራሲያዊ ፓርቲ ነው። በመሆኑም ለዓላማዎቹ ግብ መሳካት መስዋዕትነት የከፈሉትን ጓዶች ዓላማ ዳር ለማድረስ በጽናት የሚታገል የአማራ ህዝብ ፓርቲ እንጂ እንደ ትህነግ ህወሓት ላሉ የሴራ ኃይሎች የሚያጎበድድ ፓርቲ አይደለም።
እንደሚታወቀው በሰኔ 15 2011 ዓ.ም በደረሰብን አደጋ ጉዳታችን ጥልቅ ቢሆንም መላ መዋቅራችንን፣ ህዝብንና የጸጥታ ኃይሉን ከጎናችን አሰልፈን እኩይ ሴራውን መቆጣጠራችንንና ማክሸፋችን የሚታወቅ ነው። ክልላችን ከደረሰብን አደጋ ችግር ፈጥኖ እንዲወጣ ሰፊ የማረጋጋት ስራ በመስራት አሁንም ከመቼውም ጊዜ በላይ ወደ ላቀ ጥንካሬያችን እየተመለስን ሲሆን፣ በወንጀል ድርጊቱ በቀጥታም ይሁን በተዘዋዋሪ የተሳተፉ አካላትን ለህግ በማቅረብ ላይ ስንሆን የምርመራ ስራውንም በጥብቅ ዲሲፕሊንና በተቀናጀ አግባብ እየተመራ ይገኛል። በመሆኑም አጠቃላይ የምርመራ ስራውን የህግ ተጠያቂነትን የማረጋገጡን ተግባር በቁርጠኝነት ዳር የምናደርስ ሲሆን፣ በዚህ ወቅት አደጋውን ለመቀልበስ ከጎናችን ተሰልፎ ሊታገል የሚገባው እህት ድርጅት ትህነግ ህወሓት በድርጅታችንና በአማራ ህዝብ ላይ የከፈተውን የጥፋት ዘመቻ በጽናት በመመከት ለአማራ ክልል ህዝቦች እኩል ተጠቃሚነትና ለጠንካራ ኢትዮጵያ አንድነት የጀመርነውን አገራዊ ለውጥ አጠናክረን እንድንቀጥል ጥሪያችንን እናቀርባለን። 2፣ ለክልላችን ህዝቦች እንዲሁም በኢትዮጵያ በመላው ዓለም የምትገኙ የአማራ ተወላጆች፣ አሁን ባለንበት ነባራዊ ሁኔታ ከመቼውም ጊዜ በላይ አንድነታችንን ጠብቀንና ህብረታችንን አጠቢያ ደመ ታሪካችንን ሳንሸራርፍ ለኢትዮጵያ ዲሞክራሲያዊ አንድነትና ለብሔር ብሔረሰቦች እኩልነት በአብሮነት መንፈስ በጽናት የምንታገልበት ታሪካዊ ወቅት ላይ መሆናችን የበለጠ የሚያስተሳስረንና የሚያዋህደን እንጂ ከውስጥም ሆነ ከውጪ በሚሸረብ ሴራ የማንለያይና የማንነጣጠል መሆናችንን የትላንት እኩይ ሴራቸውን ዛሬም ሳይረሱ ወቅታዊ ችግሮችን እንደ ምቹ አጋጣሚ በመጠቀም አንገት ሊያስደፉ ከሚፈልጉ ትህነግ ህወሓትና መሰል የጥፋት ኃይሎች የማንበገር መሆናችንን በጽናት እየገለጽን ከድርጅታችን አዴፓ ጎን ተሰልፋችሁ ለክልሉ ዘላቂ ሰላም፣ ቀጣይነት ለሚኖረው ልማትና ዋስትና ላለው ዲሞክራሲ በአንድነት እንድትቆሙ ጥሪያችንን እናስተላልፋለን። ለተከበራችሁ የኢትዮጵያ ብሔር ብሔረሰቦችና ህዝቦች፣ ድርጅታችን አዴፓና የአማራ ህዝብ ባጋጠመው ፈተና ሁሉ ከጎናችን በመሰለፍ አጋርነታችሁን ላረጋገጣችሁልን በዚህ አጋጣሚ ምስጋናችንን እያቀረብን ዛሬም እንደ ትላንቱ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች እኩልነት፣ ፍትሐዊ ተጠቃሚነት፣ ለእውነተኛ ዲሞክራሲና ለፌዴራሊዝም ስርዓት እንዲሁም ለሀቀኛ ህገ መንግስታዊ ስርዓት ከጎናችሁ ሆነን በጽናት የምንታገል መሆኑን እያረጋገጥን ትህነግ ህወሓት የዘመናት ወንጀሎቹን ለመሸፈንና ድርጅታችን አዴፓና የአማራ ህዝቦች የሌሎች ህዝቦች ጠላት በሚያደርግ የተሳሳተ አስተምሮ ዛሬም በጥርጣሬ እንድንተያይ የሚነዛውን የማደናገሪያ ትርክት መሰረተ ቢስ መሆኑን እንደምትገነዘቡት ጽኑ እምነት ያለን ሲሆን ይህን ጸረ ዲሞክራሲና አስመሳይነት ከጎናችን ተሰልፋችሁ በጽናት እንድትታገሉ ጥሪያችንን እናስተላልፋለን። 4፣ ለተከበርከው የትግራይ ህዝብ፣ የአማራና የትግራይ ህዝቦች ታሪካዊ አንድነት እሴቶች የሚጋሩ፣ በጋብቻና በደም የተሳሰሩ፣ በጸረ ጭቆና ትግል ከሌሎች ህዝቦች ጋር ሆነው በአንድ ጉድጓድ ክቡር መስዋዕትነት እየከፈሉ አሁን ላለንበት የአገረ መንግስት ምስረታ ጉልህ አሻራ ያሳረፉ ህዝቦች ናቸው። ሆኖም ትህነግ ህወሓትና መሰል እኩይ ድርጅቶች በህዝብ ስም እየማሉና እየተገዘቱ በትግራይ ህዝብ ስም እየነገዱ ከ3000 ዓመታት በላይ የዘለቀውን የአብሮነት ታሪካችንን በ4 አስርተ ዓመታት የበሬ ወለደ ትርክቶች ለመሸርሸርና ህዝባዊ አንድነታችንን አደጋ ላይ ለመጣል የሚያደርጉት ሴራ መሆኑን አውቃችሁ ከአማራ ህዝብ ጋር ያላችሁ ወንድማዊና ቤተሰባዊ ግንኙነታችሁ ሳይቋረጥ ሁለቱን ህዝቦች የሚያለያዩ ሙከራዎች በጽናት እንድትታገሉ የከበረ ጥሪያችንን እናቀርብላችኋለን። 5፣ ለእህትና ለአጋር የፖለቲካ ድርጅቶች፣ እንደሚታወቀው ሁሉ አገራችን ኢትዮጵያ ካሏት ዘርፈ ብዙ ጸጋዎችና እሴቶች መካከል ብዝሃነታችን የምንደምቅበት ጌጣችን መሆኑ ለአፍታም ቢሆን ይቅርታ አይዘነጋም። ይሁን እንጂ ትህነግ ህወሓት ይህንን የብዝሃነት ጸጋ ጠብቆ ለማስቀጠል ብቸኛ ተቆርቋሪ በመምሰል ሲያሻው ደግሞ በህዝቦች መካከል የጥርጣሬ አጥር በመፍጠር ህዝባዊ አንድነታችንን ለማላላት የከፋፋይነት ፖለቲካውን ሲያራምድበት በመቆየቱ ምክንያት በለውጥ መድረካችን በአንድነት የረገምነው መሆኑ ይታወቃል። ስለሆነም ዛሬም እንደ ትላንቱ ለብሔር ብሔረሰቦች ጥያቄ የተለየ ትኩረት የሰጠ በመምሰል ይህንኑ አስመሳይነት ድራማውን በኢትዮጵያ አንድነት ላይ ሲተውን የሚስተዋል ሲሆን ይህን መሰል እኩይ ተግባር በአንድነትና በጽናት በመፋለም ህዝባዊና አገራዊ አንድነታችንን ጠብቀን የተጀመረውን ለውጥ አጠናክረን እንድናስቀጥል ጥሪያችንን እናቀርባለን። 6፣ ለኢፌዴሪ የአገር መከላከያ ሰራዊትና ለክልላችን የጸጥታ ኃይሎች፣ ድርጅታችን አዴፓና ድርጅታችን አዴፓና የአማራ ህዝብ የአገር መከላከያ ሰራዊታችንና የክልላችን የጸጥታ ኃይሎች ህዝባዊነታችሁን ጠብቃችሁ ለአንዲት ሉዓላዊት ሀገር መከበርና ቀጣይነት ክቡር መስዋዕትነት በመክፈል ላይ መሆናችሁን እንገነዘባለን። ጥንትም ቢሆን ኢትዮጵያ የተመሰረተችውና ጸንታ የቆየችው በጀግኖች አርበኞቻችን ተጋድሎና መስዋዕትነት በመሆኑ በቅርቡ አጋጥሞን በነበረው አደጋ ፈጥኖ ደራሽነት አደጋ ማረጋገጥ ክልላችንንና ሀገራችንን ከጥፋት መታደጋችሁ ምስጋናችንን እያቀረብን ወደፊት የሀገራችንን ሉዓላዊነትና የክልላችን ሁለንተናዊ ደህንነት በማስጠበቅ ሂደት የሚያጋጥሙንን ፈተናዎች ሁሉ በጽናት በማለፍ ህዝባዊነታችሁን እንድታረጋግጡ ጥሪያችንን እናቀርባለን። በመጨረሻም በክልላችንም ሆነ ከክልላችን ውጪ በአማራና በክልሉ ህዝቦች ስም የምትንቀሳቀሱ ተፎካካሪ የፖለቲካ ኃይሎች እየሰፋና እየጠነከረ በመጣው የፖለቲካ ምህዳር አወንታዊ ሚና እንድትጫወቱ ጥሪያችንን እያቀረብን፣ በሌላ በኩል በቀጥታም ይሁን በተዘዋዋሪ የትህነግ ህወሓትን የፖለቲካ ደባ የምታስፈጽሙ ተላላኪ የፖለቲካ ኃይሎችና ቡድኖች ከእኩይ ድርጊቶቻችሁ እንድትቆጠቡ በጥብቅ እያሳሰብን፣ ድርጅታችን አዴፓም ሆነ የአማራ ህዝብ
ስፍሓቱ ኣዐርዩ ኣብ ዘተሓሳስብ ኩነታት በጺሕና ኣለና። በብእዋኑ እናተዋህለለ ዝመጸ፣ ብፍላይ ድማ ካብ ዝሓለፈ ዓመት ጀሚሩ ህልውና ሃገርና ናብ ሓደጋ ዘእቱ ኩነታት እናተበራኸተ፣ ካብ መዓልቲ ናብ መዓልቲ ቅልጣፈ ዝሓደጋ እናወሰኸ መጺኡ፣ ኣብ ቀረባ መዓልታት ዝተዋደደን ነዊሕ ምድላው ዝተገበረሉን ኣብ ልዕሊ ላዕለዎት ወተሃደራዊ መራሕቲ ሃገርናን ኣመራርሓ ክልል ኣምሓራን ብግፍዒ ናብ ምቕንጻል ደረጃ በጺሑ ኣሎ። ትማሊ ንህልውናናን ክብርን ሃገርና ኣሕሊፎም ዝሃቡ፣ ምብትታን ኢትዮጵያ ንክገሃድ ለይትን ቀትርን ሃሪሶም ምስ ዘይፈልጡ ሓይልታት ብሽም ለውጢ ግንባር ብምፍጣር ሰልፊ ብዘይፈሊ ኩሉ ተሓዋዊሱ ብሓባር ክነብር ስለ ዝተገበረ፣ ጥፍኣት ኣብ ልዕሊ ጥፍኣት እናተደራረበ ናብዚ ደረጃ በጺሕና ንርከብ። ብኣንጻሩ ንክብርን ህልውናን እዛ ሃገር ዕድመ ልክዖም ዝተቓለሱ ዝህደንሉ፣ ዝእሰርሉን ዝጽለምሉን ኩነታት ተፈጢሩ ኣሎ። ብስእነት ሰላም ህዝብታት ክሳቐዩ፣ ብመንነቶም ምኽንያት ዜጋታት ህይወቶም ንብረቶም ክስእኑ፣ ክሽቑረሩ፣ መጽለሊ ስኢኖም ኣብ ቁርን ጸሓይን ክድርበዩ፣ ኣብ ታሪኽ እዛ ሃገር ተራእዩ ዘይፈልጥ ጎንጽን ምፍንቓል ብሚልዮናት ዝቑጸሩ ዜጋታት ዝተበራኸተሉ፣ ካብ ዝኾነ ግዜ ንላዕሊ ሕግን ስርዓትን ምኽባር ዘይተኽኣለሉ፣ ሃገር ሓላዊ ስኢና መዐንደሪ ጽንፈኛታት እናኾነት፣ ጸረ ሕገ መንግስትን ፌደራል ስርዓትን ዝኾኑ ጫፍ ዝረገጹ ሓይልታት ትምክሕቲ ከም ድላዮም ዝዕንድርሉ ኩነታት ተፈጢሩ ኣሎ። ህዝባዊ ወያነ ሓርነት ትግራይ ሓይሊ ትምክሕቲ እንትብል መሰልን ረብሓን ህዝቢ ረጊጾም ስሱዕ ድልየቶም ክፍጽሙ ናይ ዝደልዩ ውሑዳት ሓይልታት እምበር ናይ ህዝቢ ኢሉ ኣይፈልጥን ክብል እውን ኣይኽእልን። ብዝኾነ ይኹን መዐቀኒ ትምክሕተኛ ዝበሃል ህዝቢ የለን። ኩሎም ህዝብታት ድልየቶምን ባህጎም ሓደን ተመሳሳልን እዩ። ፈታውን ጸላእን ክፈልጦ ዘለዎም ህወሓት ትማሊ፣ ሎሚ ይኹን ጽባሕ ንህዝቢ ዝለዓለ ክብሪ ዝህብ ህዝባዊ እምነት ሒዙ ዝቃለስ ውድብ እዩ። ኣብ ዝሓለፉ ግዜያት ምስ ህዝቢ ኣምሓራ ኮይኑ ኣንጻር ትምክሕትን ገዛእትን ብሓባር ዝተቓለሰን ሕልፊ መስዋእቲ ዝኸፈለን ውድብ እዩ። ስለ ዝኾነ እውን ንህዝቢ ኣምሓራ ትምክሕተኛ ክብል ዝኽእል ውድብ ኣይኮነን። እንተኾነ ግን እዞም ጸረ ህዝቢ ሓይልታት ትምክሕቲ ነቲ ዝደለይዎ ሕዱር ሕልሞም ክፍጽሙ ክብሉ ህዝቢ ኣምሓራ ትምክሕተኛ ተባሂልካ እናበሉ የደናግሩ ኣለዉ። ብሽም ህዝቢ ኣምሓራ እናሸቀጡ ነቲ ዘይተባሃሎን ዘይምስሉን ከምዚ ተባሂልካ እናበሉ ከም ቁርዲድ ለጊቦም ክማጽይዎ ይጽዕሩ ኣለዉ። እንተኾነ ግን ህዝቢ ኣምሓራ ከም ኩሉ ህዝቢ ንሰላም፣ ንልምዓት፣ ንደሞክራሲ ኢሉ መስዋእቲ ከፊሉ ኣብ ምፍጣር እዛ ሓዳሽ ኢትዮጵያ ዘይትካእ ተራ ዝነበሮን ዘለዎን ህዝቢ እዩ። ተጀሚሩ ዝነበረ ተስፋ ዝህብ ልምዓትን ምዕባለን ሎሚ መራሒ ስኢኑ ቁልቁል ምውራድ ዝተጀመረሉ ኩነታት ንርኢ ኣለና። ትካላት ጸጥታን ድሕንነትን ካብ ዝኾነ ግዜ ንላዕሊ ሰላምን ድሕንነትን እዛ ሃገር ምሕላው ኣይከኣሉን። ቅንጸላ እዞም መራሕቲ ዘረጋገጾ ሓቂ እንተሃለዎም፣ መንግስቲ ሰላምን ድሕንነትን ህዝቢ ምኽባር እናተጸገመ፣ ብግፍዕን ጭካነን ናይ ስልጣን ድልየቶም ከርውዩ ዝደልዩ ሓይልታት ትምክሕቲ ከም ድላዮም ዝዕንድርሉ፣ ኣብ መሓውር መንግስቲ ተሰግሲጎም ነቲ ዋሕስ ህዝብታት እዛ ሃገር ዝኾነ ሕገ መንግስትን ፌደራል ስርዓትናን ከፍርሱ ብፀሓይ ቀትሪ ዝንቀሳቐስሉ ኩነታት ይረአ ኣሎ። ኣብ ከምዚ ዝበለ ኩነታት በብመዓልቱ እንታይ ክፍጠር ከም ዝኽእል ንምግማቱ ኣብ ዘጸግም ብርኪ በጺሑ ኣሎ። ኩነታት ሃገርና ናብዚ ደረጃ እዚ በጺሑ ምህላው እናተፈለጠ፣ ነቲ ብግልጺ ዝተፈጸመ ላዕለዎት መራሕቲ ቀንጺልካ ብቐሊሉ ስርዓት ናይ ምፍራስ ተግባር ብዕሊ ዝኹንን ይኹን ንጹር ቅዋም ሒዝካ ቃልሲ ኣይግበርን ዘሎ። የግዳስ ኩሎም ናይ ለውጢ መራሕቲ እዮም ነይሮም እናተባሃለ ነቲ እኩይ ተግባር ክቕጽል ዝገብርን ኣብዚ ኢድ ዝነበሮም ኣካላት ከይሕተቱ ኮነ ኢልካ ንምሕባእ ብዘይሕንከት ይጸዓር ኣሎ። ካልእ ተሪፉ ሰላምን ድሕንነትን እዛ ሃገር ውሑስ ክኸውን ሓላፍነት ዝተሰከሙ ኣካላት ጸጥታን ድሕንነትን ኣብዚ ዝተፈጸመ ጥፍኣት ተሓታትነት ብዘረጋግጽ መንገዲ ኣይስርሓሉን ዘሎ። እዚ ኩነታት ህልውና ሃገርና ናብ ዝኸፍአ ሓደጋ ይኣቱ ከም ዘሎ ብምግንዛብ፣ ማእከላይ ኮሚቴ ህዝባዊ ወያነ ሓርነት ትግራይ ኣቐዲሙ ዘነጸሮም ኣንፈታት ቃልሲ ብምጥንኻር፣ ምስዚ ኣብ ቀረባ እዋን ዝማዕበለ ኩነታት መበገሲ ገይሩ ዝስዕብ ውሳነታት ኣመሓላሊፉ ኣሎ። ሓደ፣ ኣብ ልዕሊ ጀጋኑ ላዕለዎት ኣመራርሓ ሓይልታት ምክልኻል ሃገር ዝተፈጸመ ገበን ቅንጸላ ካብ ሓሳብ ክሳብ ተግባር ብቐጥታን ብተዘዋዋርን ተሳትፎ ዝነበሮም ውሽጣውን ደጋውን ሓይልታት ብሃገራዊ ገለልተኛ ወገን ብቕልጡፍ ክጻረ፣ ትካላትን ኣመራርሓን ጸጥታን ድሕንነትን ኣብዚ ውዲት ዝነበሮም ግደ ይኹን ግቡእ ሓላፍነቶም ብዘይምውጽኦም ዝተፈጸመ ጥፍኣት ተሓተትቲ ክኾኑ፣ እዚ ምጽራይ ኣብ ኣካይድኡን ውጽኢቱን በብእዋኑ ንህዝብታት ኢትዮጵያ ግልጺ ክግበር ማእከላይ ኮሚቴ ህወሓት ይጽውዕ። ክልተ፣ ኣብዚ እዋን ዓዲ ዝብትን ዘሎ ካብዚ ካብትን ዝተኣኻኸበ ደንበ ትምክሕቲ እዩ። እዚ ሓይሊ ዕድል ረኺቡ ከም ድላዩ ክዕንድር ዝገብር ዘሎ ድማ ኣዴፓ እዩ። ብምዃኑ ዴሞክራሲያዊ ፓርቲ ኣምሓራ ኣዴፓ ኣብቲ ጥፍኣት ብሓፈሻ ብፍላይ ድማ ኣብ መንጎ መሪሕነት እቲ ውድብ ዘጋጠመ ቅትለት ብዝርዝር ገምጊሙ ናብ ተሓታትነት ክሰጋገር ክገብርን ቅዋም ክወስድን ካብዚ ተበጊሱ ንህዝብታት ኢትዮጵያ ይቕርታ ክሓትት ይግባእ። ካብዚ ወጻኢ ውሽጣዊ ሽግራትካ ንምሽፋን እቲ ጥፍኣት ሳልሳይ ወገን ኣለዎ፣ ነዊሕ ኣእዳው ዘለዎ እዩ